ኢትዮጵያ ሀገሬ አፍሪካ መቀናት።
ጤና ይስጥልን ውድ የግሎባል ሚዲያ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? ከተለያዩ ምንጮች የደረሱንን የተለያዩ መረጃዎች ይዘን መጥተናል። ተከታተሉን። በመጀመሪያ ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለ1497ኛው የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የልደት በዓል ወይም መውሊድ አደረሳችሁ። የግብፅና ሱዳን ሴራ። ህወሓት አለ የሚለውን የሰው ኃይል ይዞ ወደ ወልቃይት ግንባር ለመዝመት በማሰባሰብ ላይ ነው። የህወሓትና ወታደራዊ ፖለቲካዊ አመራሮች እርስ በርስ እያባሉ ያሉ ወቅታዊ አጀንዳዎች ምንድን ናቸው? የመቀሌ ነዋሪዎችና የህወሓት ታጣቂዎች ተፋጠዋል። እንዲሁም ሌሎች ያልተሰሙ አዳዲስ መረጃዎች አሉን። ቪዲዮን እስከ መጨረሻ ሲመለከቱ ያገኛሉ። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። በድጋሚ አብራችሁን ቆዩ። የግብፅና ሱዳን ሴራ። የኢትዮጵያ ታሪካዊ ጠላቶች በአንድም ሆነ በተዘዋዋሪ ወራሪ ህወሓት የሚያደርሰውን ሽብር እንደሚደግፉ ይታወቃል። በህዳሴ ግድብ በተጨማሪ የድንበር ይገባኛል ጥያቄ የምታነሳው ሱዳን ከህወሓት ሽብር ቡድን በተጨማሪ የጉሙዝና የቅማንት ታጣቂዎችን በድንበሩ እንዲንቀሳቀሱ ፈቅዳለች። ከዛም አለፍ ብሎ የኢትዮጵያን የቀውስ ማዕከል እንድትሆን እነዚህን ታጣቂዎች የጦር መሳሪያና ሎጂስቲክ እንደምታቀርብ እንዲሁም ስልጣን እንደምትሰጥ የደረሰ መረጃ ያረጋግጣል። ሱዳን የህወሓት ታጣቂዎች እንዳይበተኑና ዳግም ጥቃቱ እንዲፈጽሙ በስደተኛ ስም ከለላ መስጠቱን አሁንም እንደቀጠለች ለማወቅ ተችሏል። ከ1700 በላይ ትጥቅ የፈቱ ታጣቂዎች አሲራ በተባለ ቦታ በማሰባሰብ በጊዜያዊነት እንዲቀመጡ መደረጋቸውን የደረሰን መረጃ ያረጋግጣል። እንዲሁም የግብፅ ህልም ደግሞ በታላቁ ህዳሴ ግድብ ዙሪያ እንቅልፍ ተኝታ የማታድረው የሀገራችን እድሜ ዘመን ጠላት ግብፅ የህወሓትን ቡድን ከገንዘብ ጨምሮ ድጋፍ በማድረግና ዲፕሎማሲያዊ ጫናን በመፍጠር ኢትዮጵያን ለማፍረስ የምትጠቀምበት ዋና ዘዴ ሆኖ ከርሟል። አሁንም እንደቀጠለ ነው። ግብፅ ኢትዮጵያ ላይ የሚንቀሳቀሱ ታጣቂዎች ጥቃት እንዲሰነዝሩ ተደጋጋሚ ድጋፍ እንደምታደርግ ይታወቃል። እንደደረሰ መረጃ ግብፅ በየ45 ቀናት ለሽብር ቡድኑ 500 ሺህ የአሜሪካን ዶላር ትልካለች። ይህ ድጋፍ ያለመታከት የምታደርገው ኢትዮጵያን በማድከም የህዳሴ ግድብ ስራ እንዲቆም ከማለም እንደሆነ ይታወቃል። ሱዳንና ግብፅ ኢትዮጵያ ተዳክማና ግድቡን አቁማ ለማየት ለአሸባሪ ህወሓት ስልት ለመንደፍ ህብረትን መመስረታቸውን ሰምተናል። ኢትዮጵያ ላይ ጫና ለመፍጠር የሽብር አጋራቸው ህወሓት ከተማ ሳይለቅ ውጊያ እንዲያደርግና በውጊያው የሚያልቁ ንጹሐን ዜጎችን በማሳየት የዓለም አቀፍ ህብረተሰብ በኢትዮጵያ ላይ ጫና እንዲፈጥር መሸረባቸውን አረጋግጠዋል። ወራሪው ቡድን መቀሌ ላይ መቆየት ካልቻለ ወደ ተራራማ ቦታዎች ሄዶ ጊዜ እንዲገዛና ራሱ እንዲያጠናክር ግብፅና ሱዳን የህወሓት የጥቃት ዕድሜ ለማራዘም ያቀዱት ሌላኛው ስልት ነው። ግብፅ የኢትዮጵያ እድገትና ሰላም ማግኘት እረፍት የሚነሳት ሀገር ናት። በተለይ የአባይ ግድብ የውሃ ሙሌት መፈጸማችን የዘላለም ሰቀቀኗ ጭምር ነው። ለዚህም ኢትዮጵያን የሚጎዳ ተግባር ለመፈጸም ከማንም ጋር ከመተባበር ተስፋ ቆርጣ የማታውቀው ግብፅ በዚህ ከሰሞኑ የግብፅ የመረጃ ተቋም ከሩዋንዳ ጋር በመተባበር ከቻይና ወደ ግብፅ የገቡ ድሮኖችና ጸረ ድሮኖች በሱዳን ለሚገኙ የሽብርተኛው ተዋጊዎች ለመስጠት ማቀዳቸውንና ታጣቂዎችን ለማሰልጠን አቅጣጫ መውጣታቸው ነው የተሰማው። ህወሓት አለ የሚለውን የሰው ኃይል ይዞ ወደ ወልቃይት ግንባር ለመዝመት በማሰባሰብ ላይ ነው። የመጨረሻ አማራጩ ስለሆነ ጥንቃቄ መደረግ አለበት። ይህን ግንባር አሉ የተባሉ የህወሓት የጦር አመራሮች ይመሩታል። ዛሬ ከሰዓት ጀምሮ አዲ አርቃይ የነበረውን ኃይሉን በዋልድባ በኩል ወደ ወልቃይት አቅጣጫ እያስጠጋ እንደሆነ ከታማኝ ምንጮች አረጋግጠናል። በተያያዘ ዜና በራያ ግንባር በኩል ትናንት ጀመዶ ማርያም ገበያ ነበር። የህወሓት ታጣቂዎች ህዝቡን አግተው መዝረፋቸው ታውቋል። በዞብል በኩል አዲስ ቅኝ ተብሎ በሚጠራው አካባቢ የአርሶ አደሩን እንስሳት እያረዱ ሰራዊት እየቀለቡ መሆኑም ተሰምቷል። በተጠቀሱት አካባቢዎች ውጊያው በመቆሙ ኃይል የማሰባሰቢያ ጊዜ በማግኘታቸው ይህንኑ እየሰሩበት ነው ተብሏል። ህወሓት በራያ ግንባር ለዳግም ወረራ የሚመስል ዝግጅት እያደረገ መሆኑ ታውቋል። አቅም እስከሚፈጥር በዝምታ መመልከቱ ጥቅም የለውም። በሌላ ግንባር መከላከያው ወደ አክሱም መቃረቡም ተሰምቷል። የህወሓትን ወታደራዊና ፖለቲካዊ አመራሮች እርስ በርስ እያባሉ ያሉ ወቅታዊ አጀንዳዎች። ህወሓት ከፍጥረቷ ጀምሮ እርስ በርስ መበላላትና መጠፋፋት የታሪኳ አካል ያደረገች ድርጅት ናት። ሰሞኑን ይህንን ታሪክና የሚያድስ አዙሪት ውስጥ ገብታለች። ከህወሓት ጓዳ የሚወጡ መረጃዎች እንደሚጠቁሙት የፌዴራል መንግስት በአፍሪካ ህብረት አማካኝነት የሚካሄደውን ድርድር እንደሚቀበል መግለጹን ተከትሎ የቡድኑ ወታደራዊና ፖለቲካዊ አመራሮች ጎራ ለይተው ድርድርን አናድርግ ወይስ እናድርግ በሚል ሽኩቻ ውስጥ ገብተዋል። በቡድኑ ውስጥ መከፋፈሉ በግልጽ ከመታወቁ አልፎ እርስ በርስ የመጠፋፋት አዝማሚያ እየታየ መሆኑም ታውቋል። በህወሓት መከላከያ ቁርሾ የፈጠረው ሌላው ጉዳይ ውጊያውን የትግራይ ወጣት አልባ እያደረጋት ስለሆነ መቆም አለበት የሚለውን ከህዝብ እየወጣ የሚገኘውን ጫና የተወሰኑ አመራሮች መደገፋቸው ነው። በተለይ ቡድኑ በሶስተኛ ዙር በከፈተው ጥቃት ያልጠበቀው ሰብአዊ ጉዳት ማስተናገዱ ከፍተኛ ሽኩቻን አስከትሏል። በዚህም የተነሳ ውጊያው ቆሞ የትግራይ ህዝብ ከኛ ውጭ ያለውን አማራጭ እንዲሞክር እድል እንስጠው የሚሉ አመራሮች ብቅ ብቅ በማለታቸው እንደ ከሃዲ ተቆጥረው እርምጃ እንዲወሰድባቸው በድብቅ ስብሰባ መካሄዱም ታውቋል። የመቀሌ ነዋሪዎች እና ህወሓት ታጣቂዎች ተፋጠዋል። አዲ ሐሙስ እየተባለ በሚጠራው አካባቢ በነዋሪውና በህወሓት የጸጥታ ኃይሎች መካከል ፍጥጫ መፈጠሩን ሰምተናል። ለገበያ የወጡ ነዋሪዎች ዓላማ ለሌለው ጦርነት ልጆቻችንን አስጨረሳችሁ፣ እናንተ በፍጹም ልታስተዳድሩን አትችሉም፣ ልጆቻችንን የት እንዳደረሳችኋቸው እስካሁን አናውቅም፣ ልጆቻችንን አስረክቡን፣ ወዘተ የሚሉ ጥያቄዎችን በማንሳት ከህወሓት ታጣቂዎች ጋር ፍጥጫ ውስጥ መግባታቸው ተሰምቷል። በደቡብ አፍሪካ ነገ ሊጀመር የነበረው የሰላም ድርድር በሎጂስቲክ ምክንያት መራዘሙን የዲፕሎማቲክ ምንጮች መግለጻቸው ይታወቃል። ይህ ውይይት መቼ ይደረጋል የሚለው እስካሁን ቀን አልተቆረጠለትም። የሰላም ድርድሩን እንዲመሩ የተነገረላቸው አንዱ የቀድሞ የኬንያ ፕሬዚዳንት ኡሁሩ ኬንያታ ነገ ታስቦ ለነበረው የሰላም ንግግር ደቡብ አፍሪካ መገኘት እንደማይችሉ ለአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ደብዳቤ ጽፈዋል። ይህ ደብዳቤ ከመውጣቱ በፊት የሰላም ንግግሩ መራዘሙ ተነግሯል። ኡሁሩ ኬንያታ ለሙሳ ፋኪ በጻፉት ደብዳቤ ነገ በደቡብ አፍሪካ ይጀመራል ተብሎ በነበረው የሰላም ንግግር መድረክ መገኘት አልችልም ብለዋል። በቦታው እንደማይገኙ የገለጹት ሌላ በተመሳሳይ ቀን የያዙት ስራ ስለነበር መሆኑን አስረድተዋል። ኬንያታ ሌላ የንግግር ቀን እስኪወስን ድረስ ህብረቱ ስለ ሰላም ንግግሩ ቅርጽ፣ አካሄድና አወያዮች መከተል ስላለባቸው ደንቦች ዝርዝር ማብራሪያ እንዲሰጣቸውም ጠይቋል። በተጨማሪም ኡሁሩ በደብዳቤው ያለምንም ቅድመ ሁኔታ በአስቸኳይ የተኩስ አቁም ማድረግ ከንግግሩ አጀንዳዎች ሁሉ ቀዳሚው እንደሚሆን ተስፋቸውን ገልጸዋል። ይህም የሰዎችን ስቃይ በማስቆም ሰብአዊ እርዳታ እንዲቀርብ ከማስቻሉ ባሻገር ለንግግሩ ትክክለኛው ሁኔታ ይፈጥራል ብለዋል። ነገር ግን ኡሁሩ ኬንያታ በሰላም ንግግሩ ውስጥ ሙሉ በሙሉ እንደማይሳተፉ ራሳቸውን እንዳገለሉ ተደርጎ የሚሰራጩት መረጃዎች ስህተት ናቸው። ፍርድ ቤት ጋዜጠኛ መዓዛ መሐመድ፣ ደራሲ አሳዬ ደርቤና ጋዜጠኛ ጎበዜ ሲሳይ በዋስ እንዲፈቱ ውሳኔ አሳልፎ ነበር። ሆኖም በውሳኔው መሰረት የዋስትናው formality ተሟልቶ ከእስር ማስፈቻ ትዕዛዝ ሜክሲኮ ወደሚገኘው የፌዴራል ፖሊስ ወንጀል ምርመራ ጽሕፈት ቤት ይዘን ብንሄድም ሰዓት አልፏል በሚል ዛሬ ሊፈቱ አልተቻለም። ቀጣይ ቀናትም የስራ ቀኖች ባለመሆናቸው ሰኞ እንደምንመለስ ተነግሮናል ተብሏል። በተያያዘ ዜና አቶ ስንታየው ቸኮል ዛሬ በቀጠሯቸው መሰረት በቡራዩ ከተማ ፍርድ ቤት ቀርበው የነበረ ቢሆንም ፍርድ ቤቱ ለጥቅምት 1 ቀን 2015 ዓ.ም ለጠዋት 3 ሰዓት ቀጥሯቸዋል። ለዛሬ የነበሩ መረጃዎች እኚህን ይመስሉ ነበር። የግሎባል ሚዲያ ዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ኢትዮጵያ ታፍራና ተከብራ ለዘላለም ትኑር።